ክፍል 19 ላይ እንግዲህ እንዳየነው ከሆነ ጽናት ኪራና ሶሲ አብረው አድረው በጣም ግራ ተጋብተው ነበር ማለት ነው። ሰላም ጤና ይስጥልኝ። ዛሬ ደግሞ ጽናትን ይዤላችሁ መጥቻለሁ። ክፍል 20 ማለት ነው። መድኃኒት ሰጥታት ነበረ ለጽናት ማለት ነው። ጽናት ታማ ነበረ። ምን ላይ ነው ያለችው? ተሻላት አልተሻላትም? እንግዲህ ባለፈው ጊዜ እንዳየነው ከሆነ ምስቅልቅላቸውን አውጥታለች። እቺ ሶሲ ሱስስ በይን ነው እና ለራሷ ለማድረግ ጥረት እያደረገ ነበር። ቤታም እንግዲህ አንቺ ልጅ ጤነኛ ነሽ፣ ግን ከኛ ጋር የምትፈልጊው ነገር ምንድን ነው? ባረግሽው ነገር መቆጨት ሲኖርብሽ ጭራሽ ትስቂያለሽ ወይ እያላት ነው ኪራ ማለት ነው። ያው እንግዲህ ሶሲ ታቆሻል ወይ በጣም እያናደርሽ ነው። ያ ሁሉ ቃላት አውጥተሽ ስጥልብኝ አሁን እንደዚህ ትለኛለህ። ስለዚህ መድኃኒት የሰጠኋት እኔ ነኝ እያለች ነው ማለት ነው። ውጭልኝ ይላታል ማለት ነው ኪራ። እኔ ሸዋር ወስጄ ምን ብዬ ነው መውጣው? ኪራ ነው ያለው። አንቺ ደግሞ ሴት ነሽ፣ ኪራ ደግሞ አንድ ወንድ ነው። ስለዚህ ወይ ውጣ ወይ አስወጣልኝ እያለች ነው ቤታ ማለት ነው። ምክንያቱም ሶሲ እንግዲህ ይቺ ልጅ አስጠላችኝ፣ ልብሷን እዚህ እንግዲህ እሱ ፊት ማውለቅ አለብኝ እያለች ነው ማለት ነው። ስለዚህ እንግዲህ ቤታ በጣም እየተናደደች እየተበሳጨች ክላሷን ያለችው ወይ አስወጣልኝ ወይ እኔ ልውጣ እያለች ነው ማለት ነው። ሶሲ በጣም አብዝተዋለች ማለት ነው። ውድ ቤተሰቦቼ ትንሽ ነውር የሚባሉትን ነገሮች በአግባቡ እንትን ማለት አለባት። ግን በአደባባይ ደግሞ ልብስ ላውልቅ እያለች ነው። ውድ ቤተሰቦቼ ጣማት መሰለኝ ኪራ ልጅቷ ለይቶላታል፣ ጨርሳ አብዳለች። ይቺ ማትረባ ልጅ እያለ ቤታ ፊት እንግዲህ እየተበሳጨ ነው ኪራ ማለት ነው። እና በቃ የኔ ፍቅር ምንም ችግር የለም ተዋት ብላ ቤታዬ በጣም ስለምታፈቅረው ዝም በላት፣ ገደፍ በልና እናውራ፣ አይዞህ እያለች እያጽናናችው ነው ማለት ነው። እሱ ግን ሶስት ሴት ወዶ ውድ ቤተሰቦቼ ማለት ነው። ሶስቱም ይወዱታል። ምን ይደረግ፣ ሶስቱም ናቸው የሚወዱት ውድ ቤተሰቦቼ ማለት ነው። ጭራሽ ዓይንሽን በጨው አጥበሽ መጣሽ ቤታችን ይላታል ሄረቤል ማለት ነው። ስለዚህ ጽናትም ምንድን ያረግሻት ምን አድርገሻት ነው እያሏት ነው። እንግዲህ ጽናትን እያሰቃየዋት ነው። ምን እንደሰለቼ ታውቂያለሽ? የአንቺ ፊት ማየት ፊትሽን ማየት በጣም አስጠልቶኛል፣ እባክሽን ዘር በይልኝ ከዚህ ውጭልኝ እያላት ነው ማለት ነው። ምክንያቱም በጣም አስጠላሽኝ፣ በጣም ነው ያስጠላሽኝ። ለአንቺ ጋር ለደቂቃ እንኳ መከራከር በጣም ነው የሚያስጠላኝ፣ በጣም ያስጠላኛል እያለች ነው እንግዲህ ጽናት መጣሽ ይሏታል ማለት ነው። ጽናትን በጣም መድኃኒት አብልታት እንደነበረ ዛሬ ምንም ብትይኝ አልታገስሽም። ስለዚህ አንቺ ምንሽ ተነካ? በጽናት ከመጣሽ በእህቴ ሲጥ ነው እማረግሽ። ዝምድና እንዳላቸውም ነገር ጠርጥሬ ነበር። ስለዚህ ሂጂና ምግብ ስሪልኝ ስትላት ሶሲ እሷ እኮ ለኪራ ሰራተኛ ናት፣ ብትሆኑም ለኪራ እንጂ ለአንቺ ሰራተኛ አይደለሽም። ስለዚህ ልክ ልኳን እየነገረቻት ነው ማለት ነው። ሱሲ በቃችሁ ልትበሉኝ ነው እንዴ የቤቱ ሰው እያለች ነው ማለት ነው። ምክንያቱም በጣም እዚህ ጋር ስቃይ ገብተዋል ማለት ነው በሶሲ የተነሳ። Guys ምን ሆናችሁ ነው? ስለዚህ ሶሲ ዛሬ ያደረግሽው ነገር ታውቂያለሽ፣ ልክ አይደለም። ሆስፒታል አልሄድም ስትል ማስታገሻ ሰጠዋት። ሲጀመር እንደ ጥፍርሽ ቆሻሻ የምትቆጥሪያትን ልጅ እንዴት መድኃኒት ልትሰጫት ቻልሽ? ስለዚህ እንዴት ምንም ድሃ ብትሆን እንደኛው ሰው ነች ብሎ ኪራ እየተከራከራት ነው ማለት ነው። ይህን ያክል መርዝ አልሰጠዋትም እኮ እያለች በጣም እየተሰቃየ ነው ማለት ነው። አንድ ነገር ብትሆን ልለቅሽ መሰለሽ ወይ እያላት ነው ኪራ ማለት ነው። ተው በቃ ብላ ተበሳጭታ ትሄዳለች ማለት ነው። ልጅቷ ልቧን ታማለች። ግን ውድ ቤተሰቦቼ ይቅርታ፣ ምክንያቱም የሌለ ፎንቃ ገብታለች ማለት ነው። ጽናት እንግዲህ ሐኪም ቤት መታ ትንሽ ደህና ናት፣ ምንም አትልም። ባለፈው ወድቃ ነበረ፣ አሁንም እያረጋጓት ነው ምናምን ምናምን ነገር ነው። ያው እንግዲህ ፍቅር ነው ያመማት፣ ፍቅር ነው ያመማት። ቆይ አንቺ ምን ሆነሻል እስክታበላሽ ድረስ እያሏት ነው ማለት ነው። ይቺ ቆሮቆንዳ ሶሲን የሚገለግለን እንጣ እና ጽናት ከሐኪም ቤት በኋላ እንደዚህ ደርሳለች ማለት ነው። በጣም ውስጧ ተከፍቷል። በጣም ውስጧ ችግር ውስጥ ነው። ውድ ቤተሰቦች ችግር ውስጥ፣ በጣም ችግር ውስጥ ነው ያለችው። ምክንያቱም ጽናት እንግዲህ ጥሩ ናት፣ ኪራም ይወዳታል፣ እሷም ትወደዋለች። ያው እንግዲህ ስንት ሴት አፍቅሮ ይሆናል ውድ ቤተሰቦች፣ ስንት ተፈቅሮ ይሆናል ማለት ነው። በጣም ይፋቀራሉ። ግን እሳ ምሳ ስሪ አንቺ እኔ ለስራ እየተባባሉ ነው። በቃ ውርደታ የሚሆንኩ ልጅ ምን ይሻለኛል? ስለዚህ እዘለኝም ብለሽ ነበር፣ ብዙ ነገር ያላልሽው ሁሉ የለም ያመመሽ ቀን እያለች እየነገረቻት ነው ማለት ነው። እያጽናናችም እያሳሳቀችም ከዳነች በኋላ እያስታወሰቻት ነው። እሱም ክችን ገብቶ እንግዲህ ከጽናት ጋር እንዲያወሩ ነው። ዛሬ እንግዲህ አንቺ ነሽ የሰራሽው ምግቡን ይሄ ሊበላ ነው እያለቻት ነው። ስለዚህ አንቺ ያምሻል ገንፎ ሊጥ ልታባይ ነው ትላታለች። ይቺ ሶሲ የምትባለ አስጠላች። በሊጥ ይቀየርልኝ ነው ወይ ያልሽው እያለቻት መድኃኒቱ አለቀቀሽም እንዴ እያለቻት ነው። ስለዚህ ባይለቀኝ ኖሮ ጸጉርሽን ይቼ እነጫጭሽ ነበር፣ ቆንጆ ስሬት ነው የምሰራሽ ስትላት ትተወጣኝ ሶሲ ማለት ነው። ውድ ቤተሰብ ሶሲ እንግዲህ በጣም ቀበጥ ያለች ልጅ ሆነች ማለት ነው። እንግዲህ ጽናት አትለቃትም። ጽናት ደግሞ እንዳትመታት የሆነ ነገር እንዳትላት ኪራ ማየት አለባት በአንድ በኩል እና ያው ይሄ ሰው ቤት ሰራተኛ ስትሆን ደግሞ ይከብዳል፣ ከባድ ነው። ስለዚህ እንግዲህ ነጫጭቼ እያለቻት ነው ማለት ነው። እኔ እነጫጫችኋለሁ ብላ በማማሰያ ነው ራሷን መከላከልና መጠበቅ የያዘችው ጽናት። ከዚህ በኋላ ሶሲን ጢም ቢላዋን ብላ ልትገላገል ነው። ውድ ቤተሰቦች ማለት ነው። አስቸገረቻት። ሶሲ ግን በጣም አስቸጋሪ ልጅ ሆናለች። በነገራችን ላይ እንቅልፌን አልጨረስኩም ውድ ቤተሰቦች፣ ለወሬ ቸኩዬ ማለት ነው እና ሶሲ በጣም ግራ ተጋብታለች። በጣም ሌላ ዓለም ላይ ነው ያለችው ውድ ቤተሰቦች፣ ሌላ ዓለም ላይ ማለት ነው። ምክንያቱም መጥበክ ላይ ቁጭ ብላ ያችው መጣ ቤታ መታ ደህና ነሽ ወይ ጽኒት፣ አሁን እንዴት ነሽ? እና ትናንት የላኩልሽ እቃ ደረሰሽ ወይ እያለቻት ነው። ስለዚህ እንዴት ነው እያሉ እያወሩ ነው ማለት ነው። እሷም አባቷን እያናገረች ነው። በጣም ክፉ ልጅ ሆናባቸዋለች ሶሲ። ሶሲንን አንድ ነገር እንዳታረጋት ያው ጽናት የቤት ሰራተኛ ስለሆነ ኪራለ ይቆጣል። ናሆም ጋር እያወራች እንግዲህ ከጣፋጭ ውሸት ምናምን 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 ሌላ ችግር አለብኝ ብሏ ትቷት ሄደም ማለት ነው። ዛሬም አብረን እንደር ልትለው ነው መሰለች ሶሲ ኪራን ማለት ነው። ውድ ቤተሰቦቼ ኪራ ቆይ የማደርገውን እኔ አውቃለሁ እያለች ነው ማለት ነው። በጣም ተበሳጭታለች ውድ ቤተሰቦቼ። ምክንያቱም ይቺ ሶሲ መሄድ አለባት ወደ መጣችበት። ቀርታ እንቅልፍ አልጨረስኩም ውድ ቤተሰቦቼ። እባክሽን ሶሲ ኪራ የተኛበት አሰቃይተሽ ልትገሊው ነው። ምክንያቱም አንዴ ና ትለዋለች እንግዲህ ኪሮቤል ስለተፈጠረው ነገር ልንገረው እንዴ እያለች ከናሆም ጋር ቢጣሉስ ብላ እያብሰለሰለች ነው ማለት ነው። ወይ ቤቲ ከነገረችው ለምን አልነገረችኝም ብሎ ይጮሃል ወይ ብላ ሶሲ እንግዲህ ጽናት ልትነግረው ዝግጁ ናት ማለት ነው። ኪራ ኪራ የሆነ ነገር ላናግርህ ነው፣ እየጠበቅኩሽ ነው፣ ልጠይቂ ነው ልነግሪ ነው የመጣሽው። ስለዚህ ልነግርህ ነበር ግን አንተ ልክ አይደለህም መሰል እያለች ተናግረዋለች ማለት ነው። ውድ ቤተሰቦች እንግዲህ ሄርወል ጋር የተፈጠረውን ነገር ልነግረው ዝግጁ ነው። ስለ አረብ ሀገሩ ላወራህ እፈልጋለሁ። 10 ጊዜ አረብ ሀገር አረብ ሀገር አረብ ሀገር አትይ፣ አትሂጂብኝ የሚለውን ዘፈን ልትሄጂ ነው ወይ ልዝፈንልሽ ወይ ይላታል። እዚህ ቤት የገባሽው እኔን አማክረሽ አይደለም፣ ስለዚህ አያገባኝም። ስለዚህ ስጮህብህ የመጀመሪያው አይደለም ብሎ በቃ ደክሞኛል ይላታል። ይሄን ይመስላል ጽናት ባ።